በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ሂድ እንትኗን አምጣ። ሰካውን ሰካላችሁ።
እግዚአብሔር አምላክ ሆይ እናመሰግናለን። ሰዓተ መዓልቱን ባርከ ቀድሰ እንዳዋልከን ሰዓተ ሌሊቱን ባርከ ቀድሰ አሳድረን። አምላካችን ሆይ ከዘመነ ማርቆስ ወደ ዘመነ ሉቃስ በሰላም እንድታሸጋግረን ዘንድ እንለምንሃለን። የሚመጣው ዘመን የሰላም ዘመን፣ የአንድነት ዘመን፣ የመንፈስ ቅዱስ ዘመን፣ ለሰው ልጆች ከእግዚአብሔር የሚታረቁበት ዘመን አድርግልን። ሀገራችንን ኢትዮጵያ የሰላም ሀገር፣ የአንድነት ሀገር፣ የበረከት ሀገር አድርግልን። ሕዝቧን ይጠብቅልን። አባታችንን መምህር ግርማ እንደ ቸርነት በዚህ አዲስ ዘመን የሚደሰቱበት ከሰው ልጆችም በፍቅር የሚኖሩበት ዘመን እንድታደርግልን ዘንድ እንለምንሃለን። የእመቤታችን የቅድስት ድንግል ማርያም አማላጅነት አይለየን። ከሊቀ መላእክት ከቅዱስ ሩፋኤል በረከት ረድኤት ለሁላችን ይትረፍረፍልን። አሜን። አቡነ ዘበሰማያት።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ንዑ ንትፈሳህ ወንዘምር ለአምላክነ ወመድኃኒነ ኢየሱስ ክርስቶስ። ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ኑ ደስታ እናቅርብ እንዘምር። ቅዱስ ዳዊት የተናገረው ቃል ነው። ጥሪያችንን አክብራችሁ የተገኛችሁ ብፁዓን አበው ሊቃነ ጳጳሳት፣ ክቡራን አባቶችና ክቡራት እናቶች፣ እንዲሁም እንደየማዕረጋችሁ በመንግስታዊ ኃላፊነት ያላችሁ ክቡራንና ክቡራት ሁላችሁ እንግዶቻችን፣ መንፈሳዊ ወገናዊና አቅም በፈቀደ መጠን ሀገራዊ ጥሪያችንን በፍቅር ተቀብላችሁ በዚህ ታላቅ ሆቴል የተገኛችሁ እንግዶቻችንና የዓላማ አጋሮቻችን ሁሉ ምስጋናችንና አክብሮታችን በአምላካችን በመድኃኔ ዓለም በኢየሱስ ክርስቶስና ምክንያተ ድኂን በሁለት ወገን ድንግል በሆነችው አማላጃችን ወላዲተ አምላክ ስም በአክብሮትና በትሕትና ይድረሳችሁ። አንድ ሰው አስቦ አንድ በሬ ስቦ ዳር እንደማያደርሰው ብሂለ አበው ያስረዳናል። በመሆኑም ቀደም ሲል መንፈሳዊ አባታችንና ጸያሄ ፍኖት ዘጽድቅ አባታችን መልአከ መንክራት መምህር ግርማ ወንድሙ ድንበር አልባ ከሆነውና መልህቅ የለሽ ከሆነው የወንጌልና በጸጋ ስጦታ ከተጎናጸፉት የፈውስ አገልግሎታቸው ባሻገር ስጋዊ ፈውስ ለሚሻውና ብዙም ተመልካች ሳያገኝ ለኖረው ችግረኛ ወገናችን ቀደም ሲል ለቀይ መስቀል፣ ለጌርጌሴኖን፣ ለሙዳይ፣ ለወደቁትን አንሱ፣ ለአሰቦትና ዘዋይ ገዳማት ካደረጓቸው ማህበራዊና ኢኮኖሚያዊ እርዳታዎች ዛሬም ወቅታዊና አንገብጋቢ በሆኑ የህብረተሰብ ችግሮችና ጥያቄዎች በመነሳት መንፈሳዊ ልጆቻቸውን ከሀገር ውስጥና ከሀገር ውጭ በማስተባበር ይህን ጉልህ የሆነ የእርዳታ ልግስና ዝግጅት አጠናቀው ይኸው ለተግባራዊነቱ በዚህ ስፍራ እንድንሰባሰብ አድርገውናል። ይሁንና የአባታችን የጸጋ ስጦታ አገልግሎት ረዘም ላለ ጊዜ የተቋረጠ በመሆኑ የፈውስ ፍሬውን ያጣጣምንና ፈውሱ ያልደረሳቸውም ወገኖቻችን ድቀተ ሕሊና፣ ስብራትና ሐዘን ልባችንን ቢያቆስለውም በልባችን ያፈሩት ፍሬ ግን ዛሬም እንደ ቅዱስ ቃሉ 30፣ 60 እና 100 ፍሬ እያፈራ በማዕዘነ ዓለም ነፍሳት ከጠላት እስራት እየተፈቱ መንፈሳዊ ሕይወታቸውን እያጎለበቱ ይገኛሉ፣ እንገኛለን። የአባታችን አገልግሎት እንደ እግዚአብሔር ቃል አስቀድማችሁ ጽድቁን ፈልጉ ሁሉ ይጨመርላችኋል የሚለውን ሕይወታዊ ቃል በመንተራስ ሙሉ ጊዜያቸውንና ሕይወታቸውን ለዚሁ ለተሰጣቸው መንፈሳዊ ጸጋ በመገዛት በሀገር ውስጥና በውጭ ሀገር በሰጧቸው መንፈሳዊ አገልግሎቶች ብዙ ወገኖች ከመንፈሳዊ እስራትና ከዲያብሎስ ቁራኝነት ነፃ ሲወጡ፣ ብዙዎች ደግሞ በሥጋዊ ሕይወታቸው ከነበረባቸው ደዌ ሥጋ ተፈውሰው በመገናኛ ብዙኃንም እንኳ ቢሆን ምስክርነታቸውን የሰጡ ወገኖች ብዙ ናቸው። ከባዕድም አገር የአገልግሎት ፈውሱን በመጓጓት በዊልቸር እየተገፉ ከአየር ማረፊያ ደርሰው ወደ አገልግሎቱ ስፍራ ሲደርሱ የተቀመጡበትን ዊልቸር ተሸክመው የእግዚአብሔርን ድንቅ ሥራ ለመግለጽ ቃል አጥተው በእንባቸው ብቻ ምስክርነታቸውን የሰጡ ወገኖችን ስናስብ እና ዛሬ ይህንን የመድኃኔ ዓለምን ግሩም ሥራ እንዳይከናወንና ነፍሳት ከባርነት እና ከዲያብሎስ ቁራኝነት ነፃ የሚወጡበት ዕድልና መንገድ ተዘግቶ ስናስተውል ስላልዳኑት ወገኖቻችንና በዲያብሎስ ቁራኝነት ለተያዙት ወገኖቻችን ዘወትር እንባችን ይፈሳል። ሆኖም ውጊያችሁ ከሥጋና ከደም ጋር ሳይሆን በሰማያት ካሉ መናፍስት ጋር ነው ተብሎ አስቀድሞ በቃሉ ስለተነገረን ይህንንም የመናፍስት ውጊያ መርታት የሚቻለው በጾም፣ በጸሎት፣ በአስተብርኮና እጅን በማንሳት ስለሆነ ይህንኑ መንፈሳዊ መርህ በመተግበርና ራስን እንደ ቃሉ በማስገዛት ለዚህ መንፈሳዊ አገልግሎት እንቅፋት የሆነውን የዲያብሎስን አሰራር በመቃወም አውቀውም ይሁን ሳያውቁ በዚህ ገቢረ እከይ መሳሪያ የሆኑትን አካላት እስከ ፍጻሜው በፍቅር እያየናቸው ስለ ነፍሳቸው ደህንነት ልንጸልይላቸው ይገባናል፣ ግድም ይለናል። ሁሉም በፍቅር አድርጉት ተብሏልና እምነት፣ ተስፋ፣ ፍቅር ጸንተው ይኖራሉ። ከነዚህም የሚበልጠው ፍቅር ነው። በመሆኑም እኒህ በአገልግሎት ተጻራሪነት የቆሙ አካላት ፍቅር ቢያውቁም ፍቅር ማለት ኢየሱስ ክርስቶስ መሆኑን ከውስጣቸው ቢረዱት ኖሮ ይህን እኩይ ድርጊት ወይም ተጻራሪነት ሊተገብሩት ባልተገባ ነበር። ሆኖም ግን ይህ የአገልግሎቱ አጋር ተጠቃሚና ለነፍሳት መዳን ቀናኢ የሆነው አካል እስከ ፍጻሜው በፍቅር ዓይነ ሕሊና እየተመለከተ በጸሎት ያስባቸዋል። በመጨረሻም በዚህ ጉባኤ ላይ በአካል የተገኛችሁ ወገኖችም ሆናችሁ በተለያየ ምህዋር የምትከታተሉ መንፈሳዊያን ወገኖቻችን በአባታችን ላይ በደረሰው የአታገለግልም ሰይጣናዊ ተጽዕኖና ይህን አገልግሎት በመናፈቅ የሚያነቡ ዓይኖችን ዘወትር በማሰብ አምላካችን እነዚህን እንባዎች አብሶ ነፍሳት ነፃ የሚወጡበትን ጊዜ በመናፈቅ በጸሎት እንድንተሳሰብ ጥሪያችንን አበክረን እናቀርብላችኋለን። በቅርቡም የእንባችንን መልስ እንደምናገኝ በአምላካችን ተስፋችን ጽኑዕ ነው። በመጨረሻም ለዚህ ዝግጅት ክንውን የጎላ ድርሻ ካበረከቱት አካላት ውስጥ ሙሉ የሆቴል ዝግጅቱን ያለ አንዳች ወጪ ለሌሎች ሀገራዊና ማህበራዊ ዝግጅቶች እንደሚያደርጉት ሁሉ ሙሉ ዝግጅቱን በነፃ ለፈቀዱልን የሆቴሉ ባለቤትና management በተለይም marketing department ላደረጉልን ቅንና ማራኪ ትብብር በተረጂዎችና በጉባኤው ስም የላቀ ምስጋናችን ይድረሳቸው። ስለ በጎ ስራቸውም እውቅና አይነፈጋቸው። ምስጋናችን ይድረሳቸው። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም አማላጅነት ከሁላችን ጋር ይሁን። ክብር ለእግዚአብሔር።
መልእክት እንግዲህ አጠቃላይ ይህንን ይመስላል በወንድሞች የተገለጠው። በእውነት ለመልካም ስራ መዘጋጀት፣ ለመልካም ስራ እንዲህ መጠራራት እጅግ ያስደስታል። በህብረት በመሰባሰባቸው ከመምህራችን ከአባታችን ጋር ይህንን የመሰለ ፍሬ ዛሬ አሳይተውናል። አባታችንን እግዚአብሔር ረዥም ዕድሜና ጤና ያድልልን። ወንድማችን ዘማሪ ዲያቆን ልዑል ሰገድ ጌታቸው ቋንቋዬ ነሽ በመካከላችን ስላለ ያው ይዘምራል።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅድስት ሀገር ኢየሩሳሌምና ካናዳ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል ክቡር አባታችን መላከ መንክራት መምህር ግርማ ወንድሙ፣ በመላው ዓለም የፈውስና የወንጌል እንደዚሁም ዛሬ የመጣንበት የበጎ አድራጎት አባት፣ እናንተም የዚህ ተሳታፊዎች፣ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የቃል ኪዳን ልጆች እንደምን ዋላችሁ? ቋንቋዬ ነሽ ድንግል ማርያም፣ መልስ የማገኝብሽ ከጌታዬ፣ መልስ የማገኝብሽ ከጌታዬ፣ ባንቺ ጋር እላለሁ ከአምላኬ ፊት፣ ቤቴ ሞልቶልኛል በበረከት፣ ቤቴ ሞልቶልኛል በበረከት። ቋንቋዬ ነሽ ድንግል ማርያም፣ መልስ የማገኝብሽ ከጌታዬ፣ መልስ የማገኝብሽ ከጌታዬ፣ ባንቺ ጋር እላለሁ ከአምላኬ ፊት፣ ቤቴ ሞልቶልኛል በበረከት፣ ቤቴ ሞልቶልኛል።
ዝማሬ መላእክት ያሰማልን። ለአገልግሎት ዘመኑን እግዚአብሔር አምላክ ይባርክልን። በክቡር አባታችን አማካኝነት ቃለ እግዚአብሔር እንሰማለን። አባታዊ መልእክትን ቃለ እግዚአብሔርም አንድ ላይ ያስተላልፉልናል። ክቡር አባታችን መላከ መንክራት ወደ እሳቸው ወስዳችኋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ ብፁዕ አባታችን የኢየሩሳሌም እና የካናዳ ሊቀ ጳጳስ የቅዱስ ሲኖዶስ አባል ብፁዕ አባታችን አባ መቃርዮስ፣ እንዲሁም ደግሞ ከመንግስት አካል ከንቲባው ተወካይ ወንድማችን፣ ከውጭም ከውስጥም ከሀገር ውጭም በሀገር ውስጥም ሁላችሁም የእግዚአብሔር ቤተሰቦች እንደምንሰነበታችሁ። ልዑል እግዚአብሔር ዛሬም ዘወትርም ለዘላለም ስሙ የተመሰገነ ይሁን። ለ70 ዓመት የተቆጣሃቸውን የማትምራቸው እስከ መቼ ነው? ይሄ በትንቢተ ዘካርያስ ምዕራፍ 1 ቁጥር 12 ላይ የምናገኘው ቃል ነው። ለ70 ዓመት ተቆጥቷቸው ነበረ። ግን የተቆጣበት ምክንያቶችን እናያቸዋለን። መጽሐፉ እንዲህ ይነበባል። በዳርዮስ በሁለተኛው ዓመት በስምንተኛው ወር የእግዚአብሔር ቃል ወደ አዶ ልጅ ወደ በራክዩ ልጅ ወደ ነቢዩ ወደ ዘካርያስ እንዲህ ሲል መጣ ይላል። ከስማቸው እንነሳለን። አዶ ማለት በዕብራይስጥ ምስክር ማለት ሲሆን አያቱ ምስክር የሚባል ነው። ሁለተኛው አባቱ የዘካርያስ አባት ደግሞ በራክዩ ይባላል። በራክዩ ማለት ደግሞ እግዚአብሔር የባረከው፣ እግዚአብሔር የወደደው ማለት ሲሆን ዘካርያስ ማለት ደግሞ እግዚአብሔር ያረሳው ማለት ነው። ለ70 ዓመት በተቆጣቸው ጊዜ እነዚህ ሰዎች ነበሩ። ምስክር የተባለው አዶ የእግዚአብሔርን ሕዝብ በረከት ማጣት፣ በባርነት ቀንበር ውስጥ ገብቶ መሰቃየት፣ በተለያየ አይነት የመብት ጥሰት ሲጨነቁ፣ ሲያዝኑ፣ ሲያለቅሱ እና መከራ ሲያዩ፣ ሲሰደዱ፣ ከሀገር ከቦታ ከስፍራ ሲንገላቱ፣ ሲነቀሉ ለብዙዎቹ የመከራ ምሳሌዎች የሆኑበት ዘመን ነበረ። ልክ እንደኛ ማለት ነው። በሄዱበት ቦታ ሲረገሙ፣ ሲጠሉ፣ ሲንቋሸሹ፣ በስራቸውም ሳይባረኩ መድከማቸው ላይቀር፣ መገንባታቸው ላይቀር፣ መሮጣቸው ላይቀር ይሰቃዩ ነበረ።
ግን ልጅ ሲወልድ አንተ ምስክር ሁን ሲል የዘካርያስን አባት አዶ አለው። ከአዶ በኋላ ደግሞ ሲወለድ እግዚአብሔር ይባርከን ሲል በራክዩ አለው። ከበራክዩ በኋላም ደግሞ ስሙ በራሱ ብዙ መሰረታዊ ነገሮችን ያስገነዝበናል። እግዚአብሔር እንዳይረሳን ሲል ደግሞ እግዚአብሔር አይርሳን ሲል ዘካርያስ አለው። ከዛ በኋላ ዘካርያስ ሰማይ ተከፍቶ የሚማር፣ ሰማይ ተከፍቶ የሚመለከት ነቢይ ሆነ። ከዛ አሁን ከመልአኩ ጋር ሲነጋገር እናገኘዋለን። ምዕራፍ 1 ቁጥር 12 ላይ የእግዚአብሔር መልአክ መልሶ አቤቱ የሰራዊት ጌታ ሆይ እነዚህ 70 ዓመት የተቆጣቸውን ኢየሩሳሌምንና ይሁዳን ከተሞች የማትምራቸው እስከ መቼ ነው? ምሕረት ነው። አሁን ጥያቄው የምህረት ጉዳይ ነው። ምሕረት ከመጣ ሰላም አለ። ምሕረት ከመጣ ኃይል አለ። ምሕረት ከመጣ ፍቅር አለ። ምሕረት ከመጣ በጎነትና ቅንነት አለ። ምሕረት ከሰማይ እስኪለቀቅ ድረስ ግን መልአኩ እዚህ ድምፁን ሲያሰማ የሰማው ነቢይ እግዚአብሔር የማይረሳው ወገን እንዲሆንላቸው የተመኙላቸው ዘካርያስ ነው። ከነቢያት ትንሹ ነቢይ አንዱ ነው። ግን ብዙ ምስጢራቶችን ያካተተ የሰማይ ኃይልን የተመለከተ ነቢይ ነው እና ይህንን ድምፅ ሰማ። ከዛም እግዚአብሔር መልሶ ከእኔ ጋር ይነጋገር ለነበረው መልአክ ይላል በመልካምና በሚያጽናና ቃል ተናገረው ይላል። እግዚአብሔር ስሙ የተመሰገነ ይሁን። በመልካምና በሚያጽናና ቃል ተናገረው። ደባሪም ቶቢም፣ ደባሪም የሎሂም በዕብራይስጡ ማለት ነው። በመልካም ነገር ተናገረው። ለመጀመሪያ ጊዜ ከ70 ዓመት በኋላ መልካም ነገር የሰማው ነቢይ ዘካርያስ ነው። ለምንድን ነው ግን 70 ዓመት ሙሉ ይሄ ሁሉ ስቃይ፣ ውርደቱ፣ መከራው፣ ጭንቀቱ? እኛስ ደግሞ ስንት ዓመት ሆነን፣ ስንት ዘመን ሮጥን፣ ስንት ዘመን ኳተንን፣ ስንት ሰዎች ብዙ አወሩልን፣ ብዙ ተናገሩልን። አንዳንዴም ሰማይ የሚደርስ ቃላቶች የሚመስሉ ነገር ከአቅማችን በላይ እስክንሸከም ድረስ አወሩልን። ወሬው አድሮ አድሮ ውሎ ሲታይ የሚጨምረው ነገር ለምን ችግር ሆነ? ለምን የምንናገረውና የሚሆነው ነገር አልሆን አለ? ሰማይ ካልተከፈተ መልካም ነገር አንናገርም። በመልካም ነገር አሁን የመጀመሪያው መልካም ነገር እንዲዘገይ ያደረገውን ደግሞ እስቲ ወረድ ብለን እንመልከት። እግዚአብሔር እንዲህ አለ፣ እኔ ጥቂት ብቻ ተቆጥቼ ሳለሁ እነርሱ ክፋትን ስላገዙት ባልተቸገሩት አሕዛብ ላይ እጅግ እቆጣለሁ አለ። ምን ስላገዙት ይላል እዚህ ላይ? ክፋትን ስላገዙት። ጥቂት ነበር አለ የተቆጣሁት፣ ስለ ኃጢአታቸው፣ ስለ በደላቸው፣ ስለ ግፋቸውና ስለ ጣዖታቸው ጥቂት ነበር የተቆጣሁት። ግን አለ ክፋትን ስላገዙት እጅግ አሁን ባልበደሉት ሕዝብ ላይ እንደገና ተቆጥቻለሁ። ክፋትን ማገዝ፣ ስንት ዘመን ክፋትን ስናገዝ ኖርን። መልካም ድምፅ ጠፍቶብን፣ የፍቅር ድምፅ፣ የሰላምና የበረከት ድምፅ ጠፍቶ ሁሉም ቋንቋው ተበላሽቶበት መነጋገራችን አልቀረም፣ ማውራታችን አልቀረም። ግን በውስጡ ያለው ነገር ውስጣዊ ሕይወትን የሚነካና የሚማርክ የሚያረካ ሆኖ አለመገኘቱ የብዙ ዘመናት ችግርና ጭንቅ ሆኖ ይሄው 45 ዓመት እኮ አለፈን። እድሜ ልካችንን 45 ዓመት፣ ከ40 ዓመት በላይ እንግዲህ ብዙ ዘመኖቻችንን ስናሳልፍ ንግግሮቻችን ውስጥ ያለውን ፋይዳ ስንፈልገው አብዛኛው እውነት የራቀው፣ በጎነት የጎደለው፣ ቅንነት የሌለበት፣ በእምነትና በመንፈሳዊ ኃይል ያልተቃኘ፣ የታማኝነት ባህሪ የራቀው፣ የአስተሳሰባችንም ሆነ የአካሄዳችን ገጽታ ከልዑል እግዚአብሔር አምላክ መንፈሳዊ ኃይል ጋር ያልተዛመደ፣ ሁል ጊዜ ለቅራኔ የምንቸኩል፣ በዚህ ሂደት ውስጥ ቋንቋችንም ድምፃችንም ባህሪያችንም ሁል ጊዜ ወደ ሁከት ሄደ። ሰው ከራሱ እየተጣላ የሚኖርበትን ጊዜ ዘመን አፋጠነን። አልፎም ተርፎም ከሕሊና ከአእምሮ ከልቦና ጋር ያለው ፍጭት እንደገና ወደ ውጭ እየወጣ የሌሎችን ሕይወት መጉዳት ማጥቃት ጀመረ። መልካም ነገር ራቀን። አንዱ ለአንዱ የሚያስበው የክፋት ኃይል ከምቀኝነቱም ከተንኮሉም ከሴረኝነቱም አንጻር ሲታይ ወሰን ያጣ ሆነ። ክፋታችን ዳር ድንበሩ ጠፋው። አየህ፣ ክፋትን ማገዝ የእግዚአብሔርን ምሕረት ያዘጋያል። ክፋትን ማገዝ የፍቅርን ኃይል ያጠፋል። ክፋትን ማገዝ ሰላምን ከሕይወት ውስጥና ከኑሮ ውስጥ ከትውልድ ውስጥ ያራቁታል። ክፋትን ማገዝ። ታዲያ እንግዲህ የክፋቱን ዘመን ሆ ብለን የጀመርነው በአንድ ጊዜ አምላክ የለሽ ሆነን ነው። አምላክ የለሽ በመሆን ጀመርን። የዛ ጅማሬ ሕይወት እና በዛን ዘመን ውስጥ የተያያዝናቸው ሐሳቦች፣ ቋንቋዎች፣ ቲዎሪዎች፣ ንድፈ ሐሳቦች በሙሉ መልሶ ትውልዳችንን አካሉን ጨርቁን አይደለም ማራቆት የጀመረው፣ ውስጡን ነው ማራቆት የጀመረው። ከውስጥ መራቆት ስንጀምር መለያየት ባህሪያችን ይሆናል። መጣላት፣ መጨቃጨቅ፣ አልፎም ተርፎ ጠብ አገራዊ እስኪሆን ድረስ የምናየው ድቀት ከየትም የመጣ አይደለም። ለዘመናት ተጠራቅሞ ሕይወታችንን ብቻ አይደለም ታሪካችንን ጭምር የተፋለመ፣ እያንዳንዱ ዜጋ ለእያንዳንዱ በበጎ ዓይን የማይተያይበትን እድል ፈጥነን እንዲህ አይነት ውድቀት ውስጥ ለምን ገባን ስንል ክፋትን ስለምናግዝ ነው። ክፋትን ማገዝ በቋንቋችንም በድምፃችንም በመሻታችንም በፕሮግራማችንም ውስጥ ክፋትን የምናግዘው ከሆነ ሰማይ አይከፈትም። እኔ ጥቂት ተቆጥቼ ሳለ እነዚያ ያልተቸገሩት ክፋትን ስላገዙት ለ70 ዓመት ሙሉ ዕድሜ መንከራተት፣ መከራ ማየት፣ የተወለዱት የማይጦሩ፣ የሸመገሉት የማይጦሩበት፣ የተወለዱት የማያድጉበት የስደት ዘመን፣ በቀያቸውና በመንደራቸው የማይኖሩበት፣ አገሬ ብለው የማይቀመጡበት፣ በባዕዳን ሕይወትና ኑሮ ውስጥ የግፍ ስራዎች መፈጸሚያ፣ በስብዕና ውስጥ ያሉት ውርደቶች የሚታይባቸው ብኩንና እንግልት የሆኑ ህብረተሰቦች ሆኑ 70 ዓመት ሙሉ። ለምን እንደዚህ ሆነ? ክፋትን ስላገዙት። ሌላው ሞገስ አጠራቸው፣ የእግዚአብሔር ክብርና ኃይል ከውስጣቸው ራቀ። እያንዳንዳቸው በመልካም የሆነ ግንኙነት ውስጥ ያላቸው ጠባይ በእግዚአብሔር መንፈስ የተቃኘ አልሆን አለ። እንግዲህ ያው ብዙ ዘመን ሞከርን። አንድ ወቅት የአብዮት ዘመን ሞከርን። ሁለተኛውን ዘመን ደግሞ ስንቀበለው ይሄኛውም ሁለተኛውም ዘመን ከአብዮቱ ዘመን ባህሪ ውስጥ የተያያዙ፣ በእምነት ኃይል ውስጥ ያላቸው በረከት የጎደለ፣ ስለ ሰማያዊ ጸጋና ሞገስ ኢትዮጵያን በተለይ በሚመለከት በመንፈሳዊ ሕይወትና በእምነት የሚገኘውን የበጎነት ጸጋ ከመናቅ ጋር የተያያዘ ሂደትን የምንመለከትበት ወቅትና ሰዓት ሆነ። ታዲያ በሆሴዕ ላይ እንዲህ ይላል እግዚአብሔር፣ አባብላታለሁ አባብላታለሁ፣ እምቢ ስትለኝ ወደ ምድረ በዳ ወይም ወደ በረሃ እወስዳታለሁ። ያን ጊዜ ለልቧ እናገራለሁ። አሁንም አልሰማም ስትል መንገዷን እንዳታገኝ በእሾህ እቀጥርባታለሁ ይላል የእግዚአብሔር ቃል። እሾህ፣ መንገዱ ሁሉ እሾህ ይሆናል። ሰው የዘራውን መልሶ ደግሞ ያንኑ ያጭዳል የሚለው የእግዚአብሔር ቃል መለኮታዊ ፍርድ ከሰማይ ኃይል ዘንድ እንዳለም አረጋግጦ ይነግረናል። ስለዚህ በእውነት በዚህ ጊዜ ክፋትን ስላገዙት መልካም ነገር ከሕይወታቸው ርቆ ነበር። ዛሬ እያንዳንዳችን በመንደር መጣላት ጀምረን የለም? ይሄ ወቅት አሁን ባይመጣ ኖሮ የኢትዮጵያዊነት መንፈስና የኢትዮጵያዊነት ክብር እንደዚህ ባይመለስልን ኖሮ የምናየው ነገር አይደለም። በእውነት በጅጅጋ የምናየው፣ በባሌም በወቅቱ እዛው ነበርኩኝ። በመንደር ሰው በመንደር እንዴት ይጣላል? እንዴት በአካባቢ ይጣላል? እንዴት ለምን እንደዚህ ውስጥ ገባን ስንል የተሰራው ስራ ለብዙ ዘመናት ስለ በደልና ስለ ኃጢአት ስለ ግፍ ሁላችንም ዝም ያልንበት ጊዜ ነበር። ዘመኑን ተመሳስለህ እደር የሚለውን ነገር እንደ አንድ ጊዜ ማሳለፊያ አድርገንና ተመልክተን የኖርንበትም ነገር ስለነበር በእውነት ሰማይ ሲከፈት የምንሰማው ድምፅ መልካም ቃል ይሆናል። ስለዚህ ተፋቀሩ የሚል መሪ ለመጀመሪያ ጊዜ አይተናል። እግዚአብሔር ስሙ የተመሰገነ ይሁን። ይሄ ሰማይ መከፈቱን ነው የምናየው። ከስንት ዓመት በኋላ መቼም አንዳንድ ጊዜ ታሪኮቻችን 40 ዓመት ወደ ታች 40 ዓመት ወደ ላይ እንደነበረ እንገነዘባለን። በቀዳማዊ ኃይለ ሥላሴ ጊዜ 40 ዓመት ከዓለም እኩል የነበርንበት ጊዜ ነበረ። ይብዛም ይነስ በክብርም በሞገስም በተፈሪነትም በኋላ ከራሳችን ውስጥ ራሳችን ጠላት ሆንና የራሳችኑ አዋራጆች፣ የራሳችኑ አምካኞች፣ የራሳችኑ አጥፊዎች ሆንና በእውነትም ብቅ አልን። ከዛም በኋላ ያለው ሂደት ይሄው 45 ዓመት ሞላን። በዚህ 45 ዓመትም ውስጥ ዓለም በራሱ ጊዜ እድገቱን እየቀጠለ ሲሄድ እኛ ከዛ እድገት በገበያው ብቻ የምንሸምተው ዋጋ እንጂ በእድገቱ የባለቤትነትን ኃይል ይዘን እስቲ የገፋንበት ምን ነገር አለን? እንደውም ጭራሽ ከና አካባቢው በቀዬና በመንደር የምንጋጭ አይነት ሆነን ሌሎቹ ተስማምተው ከአንደኛውና ከሁለተኛው ዓለም ጦርነት በኋላ ሰላማቸውን አረጋግጠው ሽማግሌው ሲጦር የተሰደደው መኖሪያ ቤት ሲያገኝ የተሰደደው የራበው ሲጠግብ እኛ እዚህ ባለንበት በመንደራችን ባደግንበት ቤት ይፈርስብናል። ምንድን ነው? ምን እየሆን ነበር? ያሳለፍናቸው ጊዜያቶች ወዴት ነበር የምንሄደው? ምንን የሚያመለክት ሕይወት ላይ ነበር የቆምነው ብለን ስናይ በእውነት የሚያጽናና ቃል፣ መልካም ቃል የናፈቀን ነበር። ዛሬ መልካም ቃል ከቴሌቪዥኖች መስማት ጀመርን። መልካም ቃል ስንናገር እኮ በቃ ከክፉ ሰዎች አንዱ ነበር የሆነው። ስለ መልካም ነገር ስንሮጥ ከክፉ ሰዎች ከጠላት አንዱ ነበር የምንባለው። ዛሬ መልካም ቃል የኢትዮጵያውያንና የሁላችንም የውስጠኛው የፍቅራችን ኃይል እንዲሆን ልቦናችን እስኪደርስ ድረስ በእውነት ከመልካም ስራ ጋራ፣ ከቅንነት ጋራ፣ ወርዶ ከማየት ጋራ፣ ዝቅ ከማለት ጋራ፣ የሌላውን ሕይወት ከመጎብኘት ጋራ፣ ቁስሉን እና ችግሩን ከመካፈል ጋራ መልካም ቃልን ሰማን። እግዚአብሔር ስሙ የተመሰገነ ይሁን። ስለዚህ በሚያጽናና ቃል ተናገረ። ከተናገረ በኋላ አንድ ታላቅ ስራ ይሰራል። ደግሞም እንዲህ ስትል ስበክ አለው። ማንን? ዘካርያስን። እግዚአብሔር ያልረሳውን፣ እግዚአብሔር ያልጣለውን እንዲህ ብለህ ስበክ። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ከተሞቼ ደግሞ በበጎ ነገር ይረካሉ። በምን ይረካሉ? በበጎ ነገር ይረካሉ አለ። ማን ነው እንዲህ ያለው? ሰው አይደለም፣ እግዚአብሔር ነው። እግዚአብሔር ይረካሉ ካለ ይረካሉ። ዛሬም ብዙ ዘመን ስለ ውድቀት ነው የምንሰጋው። አሁን ስለ ስደት ነው የምንሰጋው። አንዳንዴም ስለ ረሃብ ነው የምንሰጋው የነበረው። ስለ ቢሮአችን ነው የምንሰጋው። ስለ ደሞዛችን ነው የምንሰጋው። ምን ይመጣ ይሆን? ስጋት በየልቡ ውስጥ ቤቱ የገባበት ዘመን ቢኖር በእውነት ብዙ ቦታ ላይ ያየናቸው እውነቶች በእኛ ዘመን ነው። እያንዳንዱ ስጋት፣ ከዛም በላይ ደግሞ የክፉ መንፈስ ስጋት፣ የመተት ስጋት፣ የሟርት ስጋት፣ የጣዖት ስጋት አድቆን አግድቆን አድቆን አድቆን የማስተዋል ባዶነት ተጠናውቶን ከዛ ውስጥ ደግሞ ተወጥቶ ወደ ላይ ከፍ ሲባል ምን ሊያመጣ እንደሚችል መገመት አያስቸግርም። ከክፉ ባህሪ ጋር የተያያዘ ሰው ባህሪው ክፉ ከመሆኑ ጋር ክፉ ጊዜን ለመፍጠር እንዲመቸው አድርጎ መሮጡ የማይቀር ጉዳይ ነው። ክፉ ሰዓትን ለማምጣት፣ ክፉ ጊዜን በሰው ሕይወት ውስጥ ለማየት ክፉ የሚመኙት ከክፉ ሕይወት ጋር የኖሩ፣ ከክፉ የተወለዱ አሊያም ለክፉ ራሳቸውን የሰጡ ሆነው ሲገኙ ነው። እንዴት መልካም ነገር ሰው ይጠላል? ከተማዬ በበጎ ነገር ትረካለች። አሁን ዛሬ የሚሰደድ የለም፣ ቤቱ በላዩ ላይ የሚፈርስበት የለም። አልፎም ተርፎ በፈረሰባቸው ጎጆአቸው እየተጎበኙ አይዟችሁ እየተባሉ አይደለም። እኛም የዛ በረከት ቀደም ሲልም ተካፋዮች ነበር። አሁንም ይህንኑ በጎ ዓላማ በመከተል እግዚአብሔር አምላክ በጎ ፈቃድ ሆኖ በውጭም ያሉ ተማሪዎቻችን ባደረጉት በረከት የበረከት ስራ በየጊዜያቱ ይሰራሉ። በዓመት 3-4 ጊዜ ይሰራሉ። የዛ የበረከትን ኃይል ከተሞቼ በበጎ ነገር ምን ይላል ነው የሚለው፣ ይረካሉ። በቃ ሰው ሲጨነቅ ደስ የሚለው እኮ ከሰይጣን ሰው ሲወለድ ነው። ሰው መከራ ሲያይ ደስ የሚለው እኮ በባህሪ ውስጥ መልካም የሆነ ሕይወትን አላገኝ ሲል እኮ ነው። በክርስቶስ ኃይልና በሰማያዊ በረከት ተስፋ ውስጥ የተወለደ ትውልድ እንዴት ክፉ ነገርን እንደ ሕይወቱ አድርጎ ይይዘዋል? እኛ በዛ ምክንያት ነው አንደኛ በእውነት በሌላው ዓለም ተበትነን ተሰደን ተሰደን በብዙ መንገድ ተዋረድን። ይሄ ጥሩ አስተዋይ እና ቅን መሪ ሊያዩ የሚገባ እውነት ነው። ወገኖቻችን በየቦታው ሲሰቃዩ፣ በየቦታው ሲታመሙ፣ በየቦታው ሲወድቁ ማን ነው ይሄ ሲባል ኢትዮጵያዊ ሆኖ ይገኛል። ኢትዮጵያውያን ናቸው። በቃ የሚጠራው እዚህ እዛ ኦሮሚያ እንላለን፣ ሶማሌ እንላለን፣ ስንፈልግ በመንደርና በቀዬ በቀዬ እንባላለን። እዛ በኢትዮጵያ ስም ነው የምንሰደበው፣ በኢትዮጵያውያን ስም ነው የምንሰደበው። እና በእንዲህ አይነት ጉድለት ውስጥ ህይወታችን ማቀቀ። ውስጥ ውስጡን እርስ በርሳችን አንዱን አንዱ አጥፋው፣ አንዱን አንዱ እሰረው፣ አንዱን አንዱ አፍዘው፣ አንዱን አንዱ ግደለው የሚል ዓላማ ከተሰወረ የጥፋት መንፈስ ጋር በተያያዘ መጎሳሰማችን ጊዜ የፈጠረው ብቻ ሳይሆን ከባህሪያችንም ጋር ለዘመናት የቆየ ችግር ሆኖ ይሄም እስከ ትልቆች ድረስ ደርሶ ክፋት በትልቅነት እንኳ የማይወሰን ሆነ። ሰው ትልቅ ከሆነ በኋላ ክፋት ምን ያደርግለታል ነበር ጥያቄው። እንደውም ትልቅ ሲሆን ነው ክፋቱ የሚበረታው። እና የክፋትን መሳሪያነት፣ የክፉን መንፈስ መሳሪያነት ባለን ትልቅነት ውስጥ ለመግለጽ ምቹ ሆኖ በመገኘቱ የጠላትነት ኃይል እየዳበረ የመጣበትን ዘመናት ብዙ ጊዜ ያሳልፈናል። ግን እግዚአብሔር በምሕረቱ ሲጎበኘን ይኸው መጪው ዓመት፣ መጪው አዲስ ዓመት በጎ ነገር የምንሰማበት፣ ከተማችን በበረከት የሚጎበኝበት፣ ከጠብና ከቅራኔ ርቀን በፍቅር የምንተሳሰብበት፣ ብዙ በእኔ ዘመኖች ውስጥ የነበሩ አባቶችና አሁን ያለውን እውነታ ስናይ በጣም ይራራቃል፣ አይገናኝም። ግንባራችን ሁሉ ተለያይቷል፣ ሀሳባችን ተለያይቷል፣ ቋንቋችን ተለያይቷል፣ ድምፃችን ተለያይቷል፣ አልፎም ተርፎ ልብሳችንም ተለያይቷል። ሰው ቀዳዳ መልበስ ከጀመረ በኋላ ምንድን ነው፣ ምን ችግር አለ? ልብሳችንም ቀዳዳ ሆነ። እንግዲህ ሕሊናችንም የዛኑ ኃይል የተጎዳ ነው። ቶሎ አይገባንም፣ አንረዳም። ከእንስሳቶች መካከል አንድ አህያ የአሳሳቂ ኮሚቴ ተመርጣ ነበረና አራዊቶች ሁሉ አኩርፈው እሷን መረጡት። የአሳሳቂ ኮሚቴ ተዋቀረ። መቼም የኮሚቴ ዘመን ነው። ማሳሳቅ እንድትጀምር ሞከሩ። እሷ አልቻለችም። በቃ በኮሚቴነትሽ የሚያስቅ ፈልጊ አሏት። አሳቂ ስትፈልግ ጦጣን አገኘች። ጦጣ ታስቀናለች። ከኔ በተሻለ እኔ ዱላም ሸልችቶኝ መከራዬን ሳይ የኖርኩ ነኝ። አልገባችሁም እንጂ በሄድኩበት በወጣሁበት ሁሉ ዱላ እየቀመስኩ የኖርኩ ነኝ። እንዲህ ሰውነቴ ደልደል ማለቱን አትመልከቱ፣ ሸክም ነው የጎዳኝ ብላ በኋላ የሳቁ ሰዓት ሲደርስ አህያ አትስቅም፣ ሁሉም ይስቃሉ፣ እሷ ግን አትስቅም። መቼ እንደ ሳቀች ታውቃላችሁ? ከ40 ቀን በኋላ መሽቶ በረቷ ውስጥ ነው የሳቀችው። አልገባትም። እኛም ከ40 ዓመት በኋላ እንኳ አልገባንም። 40 ዓመት ሙሉ ስንሰቃይ አልገባንም። ምንም አልገባንም። አሁን መልካም ቃል ሲወጣ ግራ ገባን። አሁን ብዙዎቹ እኮ ግራ የገባቸው እንዴት መልካም ቃል ይወጣል ነው፣ እንዴት ድሃ ታች ወርዶ ይታያል ነው፣ እንዴት አንድ መሪ ዝቅ ይላል ነው። እና ያልተለመደ ነገር ስለሆነ ይሄም ጭንቀት ግማሾቹን አሳብዷቸዋል፣ ግማሾቹን አሳምሟቸዋል። ያልተለመደ ነገር ሆና እና በእውነት እግዚአብሔር ከተማውን በበጎ ነገር ይጎበኛል። ለእኛም እንደዚሁ እግዚአብሔር እየጎበኘን ያለው። መሪዎች ዝቅ ካሉ ሕዝቦች በፍቅር፣ በመንፈሳዊ ኃይል፣ በበረከት፣ በሞገስ፣ በጸጋ፣ በኢትዮጵያዊነት፣ በአንድነት፣ በሰላም ቋንቋችን እንዳለ ሆኖ አገራዊ ስሜታችን፣ አገራዊ አንድነታችን የምንግባባበትን ነገር ይዘን እንግሊዞች አሜሪካ ሄደው በቋንቋችን አትናገሩ እኮ አላሉ። እኛ ደቡብ ትምህርት ቤት በደቡብኛ ነው፣ ኦሮሚያ በኦሮሚያ ነው፣ አማራ በአማራ ነው፣ ትግራይ በትግራይ ነው። ወደዚህ ሲመጡ ምንም ቋንቋ የለም። አስተርጓሚ ሊፈለግ ነው እኮ አሁን። በቃ እንዲህ ሊሆን እኮ ነው። እና ግራ የሚያጋባ ነው። ወደ መንደር ነው የወረድነው፣ ወደ ተራ ቀበሌ ወርደን ነው አሁን የምንፋለመው። ስለዚህ እግዚአብሔር አምላክ ደርሶልናል። የ45 ዓመትን ዘመን ሊቋጭልን የፈለገው ዝቅ በሚያደርጉ፣ ራሳቸውን በትህትና ወደ ታች ወርደው በሚጎበኙ፣ የተራበውን ራበው የሚሉ፣ የተጠማውን ተጠማ የሚሉ፣ ከሰብአዊ ድርጅቶች የበለጠ መሪዎች በጎ ሲሆኑ፣ ሰብአዊ ድርጅቶች እኮ ምንም እንትን እኮ የለውም፣ ለዕለት ነው የሚደርሱት። መሪዎች ዝቅ ብለው መጎብኘት ከቻሉ ችግር የለም፣ ረሃብ የለም፣ ጭንቀት የለም፣ ስጋት የለም። አልፎም ተርፎ ክፉ መንፈስ እንኳ ይፈራል። በጎ ነገር ነው እሱ የሚፈራው። ስለዚህ በጎ ነገር እየሰማን ነው። እግዚአብሔር አምላክ መሪዎቻችንን አሁንም በጎውን በበጎ ላይ መልካሙን በመልካሙ ላይ ይጨምርልን። አባቶቻችንን ሞገስና ጸጋውን ያብዛልን። ብፁዕ አባታችን አቡነ መቃሪዎስ በእውነት ኢየሩሳሌም በነበረ ጉባኤያችን ላይ በጣም ከችግረኛው ጋር የሚቆሙ፣ መተተኛ ነው አስማተኛ ነው የማይሉ፣ ጠንቋይ ነው የማይሉ፣ እውነትን ለይተው የሚናገሩ፣ ያለውን ችግር በማስተዋል ዝቅ ብለው ፕሮቶኮል ጠብቀው ሳይሆን በሰዎች ሕይወት ውስጥ መዳንን የሚፈልጉ አባታችን ስለሆኑ እንደው ገና ስንነግራቸው እንዴ ይሄማ እጅግ በጣም የሀገሬን ሰው ችግሩን አብሬ መካፈል አለብኝ ብለው ያው ከፕሮግራማችን መሀል ተገኝተዋል። በእውነት በጣም በእግዚአብሔር ስም አመሰግናለሁ። እናንተም እንዲሁም ከጎንደር የመጡ አባቶቻችን በእውነት ያለባቸውን ችግር ግንዛቤ ውስጥ በማስገባት ውጭም ያሉ በሬዲዮ አቢሲኒያ በንቁ ታምረ ጽዮን ይከታተሉ የነበሩ ወገኖቻችን እጃችሁን ዘርጉ ሲባሉ ብቻ 5 ደቂቃ ብቻ አይፈጅም፣ ምንም አይፈጅም። ለምንድን ነው? ውስጣቸው በበጎ ነገር ስለተያዘ ነው። ሰው ውስጡ በጎ ነገር ከውጭ አይሸመትም። በመድኃኒታችን በአምላካችን ጸጋና ሞገስ ኢትዮጵያ ሀገራችን የተባረከች ትሆንልን። የእመቤታችን ክብርና ጸጋ ከሁላችን ጋር ይሁን። አሜን።
ክቡር አባታችን መልአከ መንክራት መምህር ግርማ ቃለ ሕይወት ያሰማልን። እንግዲህ ቅድም ያልኳችሁ ይሄ ነው። መሬት ዝናብ ካላገኘ አያበቅልም። የሰውም ልጅ በእግዚአብሔር ቃል ሲታነጽ ሕይወቱ ይስተካከላል። በያዕቆብ 1:17 ላይ ቅዱስ ያዕቆብ ሲናገር በጎ ስጦታ ሁሉ ከሰማይ በረከት ነው ይላል። በጎ ስጦታ ሁሉ፣ በጎ ስራ መምህራችን መልአከ መንክራት ከልጆቻቸው ጋር እሳቸው ጋር ከሚማሩ አስተባብረው በህብረት ሁሉም ድርሻዬ ነው ብለው አዘጋጅተዋል። ስጦታ በእውነት ያስደስታል። ይቺ ዘዋይ ከተማ መሃል እንብርቱ ላይ ደብረ ገሊላ ቅዱስ ጊዮርጊስ ህንጻ ቤተ ክርስቲያን ከተማውን ገና ስትገቡ ጉልላቱ ከላይ ከፍ ብሎ ይታያል። ይሄንን እያሰሩ ነው ወንድሞቻችን ኮሚቴዎች እዚህ ተገኝተዋል። ስጦታ ይሰጣቸዋል። 600,000 ብር አሁን ይበረከታል። 600,000 ብር በእውነት በደንብ አጨብጭቡ ባካችሁ። ዘዋይ ደብረ ገነት ቅዱስ ጊዮርጊስ ቤተ ክርስቲያን 600,000 ብር ነጋሽ በጣም ለፍተዋል፣ ደክመዋል። በብዙ አባታችን
ወደ እሳቸው ወስዳቸዋል።
ለዛ ገዳም ድጋፍ 500,000 ብር፣ 500,000 ብር ያንሳል። እባካችሁ በእውነት መነኮሳት ራሳቸውን ችለው ስራ እንዲሰሩ ጉልበት እንዲኖራቸው ነው እርዳታው የተደረገው። 500,000 ብር በድጋሚ በድጋሚ ጭብጨባ፣ ግማሽ ሚሊዮን ብር ማለት ነው። እሺ፣ እቀጥላለሁ። እኛ ኢትዮጵያኖች ለሁሉ ደራሾች ነን። በቅርብ ሁላችንንም አንገት አስደፍቷል። ሙስሊም የለ፣ ክርስቲያን የለ፣ ፕሮቴስታንት የለ፣ አዝኗል። ጅጅጋ ሀገረ ስብከት ላይ ያው የተጎዱ አብያተ ክርስቲያኖች አሉ። ብዙዎች ተደፍረዋል። የብዙ ቤት ንብረት ጠፍቷል። ነገር ግን ዛሬም አለን ብለው ያው እንግዲህ የጅጅጋ ሀገረ ስብከት ተወካዮች ካላችሁ ወደዚህ ትመጡልናላችሁ። ክቡር አቶ ብሩክ ከድር የአዲስ አበባ ከንቲባ ጽሕፈት ቤት ለጅጅጋ ሀገረ ስብከት ተወካዮች 100,000 ብር ይሰጡልናል። በጭብጨባ በእልልታ 100,000 ብር ተወካይ ከፍ አድርጉልን። 100,000 ብር። እልልታ ጭብጨባ፣ እልልታ ጭብጨባ ያንሳል። እሺ፣ በዚሁ እናልፋለን። የምናልፈው ስጦታ ደግሞ አሁን ቅድም ለአብያተ ክርስቲያኖቹ ነበረ። ያው 1,200,000 ብር ገደማ ለሶስቱ አብያተ ክርስቲያን ተሰጥቷል። ይህ ትልቅ ስጦታ ነው። በመቀጠል ደግሞ የምናልፈው የተቸገሩ እናት አባቶቻችን፣ ልጆቻቸውን ማስተማር ያልቻሉ፣ በብዙ ነገር የተጎዱ እዚህ ተገኝተዋል። ለ100 ረጂ የሌላቸው ለአረጋውያን እናት ለአባቶች 5,000 ብር ይሰጣል። በእልልታ ጭብጨባ ባካችሁን አመስግኑልን። ይህንን ስጦታ የሚሰጥልን ክቡር አባታችን መልአከ መንክራት መምህር ግርማ ይሆናል። ከክቡር ከንቲባ ጋርና ከብፁዕ አባታችን ጋር በህብረት በመሆን 5,000 ብር እነዚህ ለተጎዱ ወገኖቻችን ይሰጡልናል። እዚህ
እሺ፣ እጅግ የተወደዳችሁ ክቡራን አባቶች፣ እናቶች፣ በዛሬው ዕለት የተገኛችሁ እውቅ የዚህ ፕሮግራም ታዳሚዎች ሁላችሁ በቅድሚያ ይህን የመሰለ ድንቅ ፕሮግራም ላይ በመገኘት፣ አስተማሪ የሆነ ፕሮግራም ላይ በመገኘት አጭር መልእክት እንድናስተላልፍ እድሉን ስለሰጣችሁን እጅግ የከበረ ምስጋናዬን አቀርባለሁ። ይህን በመሰለ ፕሮግራም ላይ ረጅም መልእክት ማስተላለፍ ብዙ አስፈላጊ ላይሆን ይችላል። ምክንያቱም በራሱ ተግባሩ ትልቅ ምስክር ነው። ተግባሩ በራሱ ይናገራል። ተግባሩ ስለሚናገር የበለጠ ረጅም ጊዜ ወስዶ ስለ ተግባሩ ማብራራት ብዙ ላያስፈልግ ይችላል። ነገር ግን እንደ ከተማ አስተዳደር የተወሰኑ አጭር መልእክት ለማስተላለፍ ያክል ይሄ ፕሮግራም እጅግ ባማረ እንደዚህ ውብ በሆነ መንገድ አስባችሁ አቅዳችሁ ለሌሎችም አስተምሮ በሚሰጥ መንገድ ላዘጋጃችሁ ሁሉ ከተማ አስተዳደራችን እጅግ የላቀ ምስጋና ያቀርብላችኋል። በእንዲህ አይነት መድረክ ላይ ተገኝተን መልእክት ማስተላለፍ ስናስብ ከተማ አስተዳደሩ ላነገባችሁት በጎ ዓላማ ቀጣይነትም እንዲኖረው፣ ሌሎች ደግሞ ከእንዲህ አይነት ሁኔታ ተምረው የበለጠ እየተባዛ እንዲሄድ፣ እያደገ እየበለጸገ እንዲህ አይነት እንቅስቃሴ እንዲሄድ ለማድረግ ባለው ፋይዳና ትርጉም ነው። በዚህ ምክንያት ለተደረገው ሁሉ አክብሮት እንሰጠዋለን። ሁላችሁ እንደምታውቁት ከተማችን አዲስ አበባ ቅድም እጅግ የተወደዱ መምህር ግርማ እንደገለጹት ከተማችን ውስጥ ብዙ ሊስተካከሉ የሚገባቸው፣ ሊሻሻሉ የሚገባቸው የዜጎች ሕይወት አለ። እያደገች እንደሆነ እናውቃለን። ነገር ግን ብዙ ውስብስብ ችግሮች ከተማችን አሉባት። እኛ በምንኖርበት ከተማችን ውስጥ ልብስ አጥተው የሚቸገሩ ብዙ ሕፃናት፣ ብዙ ዜጎች አሉ። ያማሩ ሕንፃዎች አሉ። በአማሩ ሕንፃዎች ስር ግን መጠለያ አጥተው የሚቸገሩ ዜጎቻችን አሉ። የዕለት ምግባቸውን ማግኘት የማይችሉ ዜጎች አሉ። ምሳቃ ቋጥረው መሄድ የማይችሉ ሕፃናት ተማሪዎች አሉ።
ምሳ ይዘው በሄዱት ልጆች የሚቀኑና ይህንን ማግኘት ባለመቻላቸው የሚያፍሩ ህፃናትም የሚማሩበት ከተማ ነው። ይህ ከተማ ቤት በላያቸው ላይ የፈረሰባቸው ባለመታደሱ ምክንያት ክረምት በመጣ ቁጥር እየተሳቀቁ የሚኖሩ ዜጎቻችንም አሉ። እነዚህ ሁሉ ማህበራዊ የሆኑ ውስብስብ ችግሮች እንዲቀረፉ ለማድረግ ያለው አማራጭ መንግስት የሚሰራው ስራ ብቻ አይደለም። ዋናው አቅም ያለው ህዝብ ውስጥ ነው። ዋናው አቅም ያለው ህዝብ ውስጥ ስለሆነ በህዝብ ውስጥ በጎ ፈቃደኝነት ማህበራዊ ችግሮችን የመፍታት እንቅስቃሴ እየተለመደ እንዲሄድ ማድረግ ያስፈልጋል። በቅርብ ጊዜ ሁላችሁ እንደምታውቁት እነዚህ አሁን የዘረዘርኳቸውን ችግሮች ለመቅረፍ በጎ ፈቃደኛ የሆኑ ይህን ማድረግ እንፈልጋለን ብለው በበጎ የሚንቀሳቀሱ አርቲስቶችን፣ ጋዜጠኞችን፣ አትሌቶችን፣ የእምነት ተቋማት መሪዎችን፣ የምርምር ተቋማት ሰዎችን ይህ ሁሉ አቅም አስተባብረን በጎ ፈቃደኝነት እየተለመደ እንዲሄድ ቀድሞም የነበረ ስራ ቢሆንም ግን የበለጠ እንዲጎላ ለማድረግ መስራት አለብን ብለን እየተንቀሳቀስን እንደሆነ ሁላችሁም ታውቃላችሁ። ይሄ እንቅስቃሴ አዲሱን ዓመት በአዲስ መንፈስ እንድንቀበለው፣ በተለወጠ አስተሳሰብ እንድንቀበለው ለማድረግም ጭምር አብሮ መልእክት የሚተላለፍበትም እንዲሆን ታስቦ ነው። ክቡራን አባቶች፣ እናቶች፣ እዚህ ላይ የተገኛችሁ፣ እዚህ ፕሮግራም ላይ የተገኛችሁ በሙሉ በበጎ ፈቃድ አገልግሎት ላይ ዛሬ የሰጣችሁን አስተምሮ፣ እናንተ የገለጻችሁልን በተግባር የተደገፈ ምሳሌ በቀጣይም አብረን እንድንሰራ የምንፈልገው ጉዳይ ነው። ይህን እያደረግን ከሄድን ውስብስብ የሆኑ የዜጎቻችንን የድሆችን ሕይወት፣ ዝቅ ብለን ልናያቸው የሚገቡ ዝቅተኛ ገቢ ላይ ያሉ ነዋሪዎቻችንን ሕይወት እየቀየርን እንድንሄድ አቅም ይሆነናል፣ ያግዘናል የሚል መልእክት ለማስተላለፍ ነው። ዛሬ ይህ ፕሮግራም እንዲሳካ ላደረጋችሁ፣ እገዛ ላደረጋችሁ፣ ለሰጣችሁ ስጦታ እጅግ በጣም ከፍ ያለ ምስጋና በአክብሮት ለመግለጽ እወዳለሁ። በመጨረሻ አዲሱ ዓመት የሰላም፣ ብልጽግና፣ ያሰብነውን የምናሳካበት፣ በጎነት ገኖ የሚታይበት፣ ያለንን የምናካፍልበት፣ ይቅርታን የምናባዛበት፣ ፍቅርን እንዲደምቅ የምናደርግበት፣ አብረን ተሳስረን የከተማችንን ድሆች ሕይወት የምንቀይርበት፣ ያሰብነውን የምናሳካበት ዓመት ይሆንልን። አመሰግናለሁ።
ዝዋይ ቅዱስ ጊዮርጊስ አቶ አበበ የተሰማንን ደስታ እንገልጻለን ብለዋል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን የካናዳ እና የኢየሩሳሌም ሊቀ ጳጳስ አባ መቃርያስ፣ አቡነ መቃርያስ፣ የቅዱስ ሲኖዶስ አባል፣
ዳኒ
ከሁሉም በላይ በእውነት ድሆችን በመርዳት፣ ሕሙማንን በመርዳት፣ ሀገርን በመልካም ነገር በመርዳት ደከመኝ ሳይሉ የሚያገለግሉት ወንድማችን ገብረ መንከራት መምህር ግርማ ወንድሙ፣ እንደዚሁም ይህን የተቀደሰ ዓላማ በዓሉን ለማክበር የመጣችሁ ወገኖቻችን፣ ወንድሞቻችን እንደምን ዋላችሁ?
አስጠጋው።
እንደምን ዋላችሁ? እኛ እንሰራለን፣ የሰማይ አምላክ ያከናውናል። መምህር ግርማ ወንድሙ ነህምያ ነው ለቅዱስ ጊዮርጊስ ቤተክርስቲያን። ይሄ በሙሉ ምስክርነት የምሰጥበት ነው። ነህምያ ኢየሩሳሌም ቅጥሯ ሲፈርስ እጅግ ያዝን ነበር፣ እጅግም ያለቅስ ነበር። ነገር ግን ሊሰራ በሄደ ጊዜ አንተ የኢየሩሳሌምን ቅጥር እንዴት አድርገህ ነው የምትሰራው እያሉ ይሳለቁበት ነበር። ነገር ግን ነህምያ እግዚአብሔርን ምርኩዝ አድርጎ፣ እግዚአብሔርን ፈቃድ ጠይቆ፣ እኛ ባሪያዎች ተነስተን እንሰራለን፣ የሰማይ አምላክ ያከናውናል በማለት ያን ቅጥር ሰርቶ ያፌዙበትን ሰዎች ደስታ ቀምቶባቸዋል። መልካም በመስራት። እኛም ተቸግረን በነበርንበት ወቅት ምናልባት ዛሬ ስለመጣችሁ መምህር ግርማ ለብዙ ዓመታት እኛ የምናውቀው ወንድማችን በጣም ድሃን የሚወድ፣ በጣም ድሃን የሚያከብር፣ በእውነት ሰለቸኝ የማይል፣ ሲፈውስ ሁላችሁም አይታችኋል።
6 ሰዓት 7 ሰዓት ሙሉ ያለምንም መድከም ሕዝብን ሲያገለግል የነበረ ሰው ነው። በዛ ተጨማሪ ይህን የዝዋይ ቅዱስ ጊዮርጊስ ቤተክርስቲያን መጀመሪያ ቆርቆሮ ሲቸግረን እሱ ጋር የመጣ ነው። 360 ሺህ ብር አውጥቶ ቆርቆሮ የገዛልን እሱ ነው። አመስግኑ። ሁለተኛ የትልቁ ዶም ስዕል በጣም ቸግሮን እንዴት እናርግ? 375 ካሬ ሜትር ነው፣ አንድ ሰው ሊሰራልን አይችልም። መምህር ምን እናድርግ እንዴ? ጊዮርጊስማ እኔ ከአፈር ያነሳኝ ትልቁ አባቴ ነው፣ ለእሱም አልሆነው ምንም ነገር የለም ብሎ 592 ሺህ ብር ለሁለተኛ ጊዜ ሰጥቶናል። ዛሬ እንደምታዩት ያለታ ሲሰጠን ቤተልሔሙን እኛ ለአንተ ነው የምንሰጠው፣ እኛ ማንም የለንም፣ አሁንም የምታግዘን አንተ ነህ ብለን እዚያው መድረክ ላይ በጠየቅንበት ወቅት በእውነት እንባው ጠብ እያለ 500,000 ብር እሰጣችኋለሁ ብሎ ይኸው ዛሬ 500,000 ብር አስረክቧል። ሌላው 210 ሺህ ብር ነው። 100 ሺህ ብሩ ቀብድ የሚሰጥ የመንበር ነው። 110 ሺህ ብሩ በሚቀጥለው ፕሮግራም ላይ የሚሰጥ ነው። እንደዚሁም በእሳቸው በኩል የመጣ እርዳታ ነው። እግዚአብሔር ይስጥልን። አሁን መምህር ግርማን የቅዱስ ጊዮርጊስ ሕዝብ የላከው መልእክት አለ። አባታችን
ገድሉ
መጀመሪያ የቅዱስ ጊዮርጊስ ስዕሉ። እሺ፣ ብፁዕ አባታችን ይሰጡልናል። ያን ገድሉንም አንተ ያስፈልጋል። ብፁዕ አባታችን ገድሉንም ይሰጡልናል። ስዕሉ ይከፈት፣ ይፈታ፣ ይፈታ። አዎ ስዕሉ ይፈታ። እሺ፣ ሌላ ደግሞ በእውነት በዓላችን ነው። ለጸሎት ይቆማሉ መምህር ግርማ ሌሊቱ ሙሉ ነው የሚያድሩት። እንደዚሁም ባለቤታቸው ይቆማሉ። ስለዚህ በዚህ ስዕል ፊት ሁል ጊዜ ሲቆሙ እኛ እንዲያስታውሱ የሀገራችንን ባህል ጋቢ አሁንም አቶ አሰፋ ከተማ ያለብሱልናል። ጋቢ ለሳቸውም ለባለቤትየው። እግዚአብሔር ይስጥልን፣ እግዚአብሔር ይባርክልን። በእውነት የማይረሳ ትዝታ፣ የማይረሳ ፍቅር፣ ጊዮርጊስን የሚወዱ ጊዮርጊስን እንደራሳቸው አድርገው የሚያዩ ትልቅ አባት ናቸው። አመስግኑልን፣ አመስግኑልን። ብፁዕ አባታችን አልብሱልን። ያው ገድለ ጊዮርጊስም እንግዲህ ይህን ሁሉ ጊዜ ያስታውሱናል። እሺ፣ ለባለቤትየዋም አልብሱልን ብፁዕ አባታችን። እሺ፣ እሺ፣ እግዚአብሔር ይስጥልን፣ እግዚአብሔር ይባርክልን። አገልግሎታችን ዘመን ያስፍልን። እግዚአብሔር ይባርክልን ብፁዕ አባታችን፣ እግዚአብሔር ይባርክልን። እሺ፣ እናመሰግናለን። ሁላችሁንም እግዚአብሔር ይባርክልን። እንግዲህ መልእክታችን በየቦታ የሰማችሁ ሁሉ የቅዱስ ጊዮርጊስን ስራ እንድታግዙ እንለምናለን። መምህራን
ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድሚያ ክቡር አባታችን አቡነ መቃሪዎስ የካናዳና የኢየሩሳሌም ሊቀ ጳጳስ፣ ክቡር አባታችን መምህር ግርማ ወንድሙ፣ እንዲሁም ክቡራን አባቶቼና እናቶቼ፣ ወንድሞቼና እህቶቼ ለስም አጠራሩ ክብር ይግባውና በአምላካችን በመድኃኒታችን በኢየሱስ ክርስቶስ ስም እንደምን ከረማችሁ? እንደምን አላችሁ? እንደምን ሰነበታችሁ? አሜን ሀሌሉያ። ቅድመ ዓለም የነበረ ዛሬም ያለ ለዘላለም የሚኖር አልፋና ኦሜጋ ፊተኛውና ኋለኛው መጀመሪያውና መጨረሻው የሆነ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በፍጥረት ሁሉ አንደበት የሚመሰገን ዛሬም ዘወትርም የተመሰገነ ይሁን። እኛ እንግዲህ ያው ስለተሰጠን በቅድሚያ እናመሰግናለን። አባቶቻችን ይህን ሐሳብ ለረዱን ወገኖቻችን ሁሉ በሕይወተ ሥጋ በሕይወተ ነፍስ ይጠብቅልን። በእውነት እኒህ አባታችን መምህር ግርማ ወንድሙ እንግዲህ የአገልግሎት ዘመናቸውን ያስረዝምልን፣ ከጸጋ ላይ ጸጋ ይጨምርልን፣ ከቅዱስ ወንጌል ተማሪዎቻቸው ጋራ በሕይወተ ነፍስ በሕይወተ ሥጋ ይጠብቅልን። እንግዲህ እግዚአብሔር አምላክ ሀገራችን ሰላም ያድርግልን። ለሰጡን እርዳታ እናንተን ምጽዋታችሁን የአባቶቻችን ጸሎት አንድ አድርጎ ቅድመ እግዚአብሔር ደርሶ ለመንግስተ ሰማያት መውረሻ፣ ለዲያብሎስ ድል መንሻ፣ ለኃጢአት መደምሰሻ ያድርግላችሁ ያድርግልን። ሰላም እግዚአብሔር ከሁላችን ጋር ይኑር።
በላይነሽ ለገሰ ወርቁ። እሺ 34,000 ብር ልከልናል። እግዚአብሔር ባርክልን፣ እግዚአብሔር ይስጥልን።
34,000 ብር። በእውነት የበረከት ሰው ሞልቷል። የእግዚአብሔርን ቃል እንዲሁም በኩራቱን አስራቱን በማውጣት ደረጃ የሚመጣውን መልካም ስጦታ ከእግዚአብሔር እንዲለቀቅለት የሚፈልግ ሁሉ በጣም ብዙ ነው። ስንት ነው? 4500 ብር። እግዚአብሔር ባርክልን፣ እግዚአብሔር ይስጥልን። ስንት ነው? 500 ብር። እግዚአብሔር ይስጥልን፣ እግዚአብሔር ባርክልን። እንዴት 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 1200 ብር። እግዚአብሔር ባርክልን። የጉባኤያችን አባል እግዚአብሔር ይስጥልን፣ እግዚአብሔር ባርክልን። እንዴት ነሽ? 2000 ብር እህታችን እግዚአብሔር ባርክልን፣ እግዚአብሔር ይስጥልን። አዎ ይበቃሻል፣ ይበቃሻል። 3000 ብር በረከት ስራ እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን፣ በረከቱን ያብዛልን፣ እግዚአብሔር ይስጥልን። እሺ እህታችን 10,000 ብር፣ 10,000 ብር እግዚአብሔር ባርክልን፣ እግዚአብሔር ይስጥልን። ምን ሆንክ? አይ አሁን ተነሳ። እሺ ቆይ ተነስ፣ ተነስ፣ ትሄዳለህ። እንዴት ነሽ? እንዴት ከረምሽልኝ? ስንት ነው? 2000 ብር እህታችን እግዚአብሔር ይስጥልን፣ እግዚአብሔር ባርክልን፣ እግዚአብሔር ይስጥልን። ስንት ነው? 2000 ብር ወይ 14,000፣ 14,000 ብር አስራ እንትን በረከቷን ይዛ መጣ ሰጥታናለች። እግዚአብሔር ባርክልን። ይሄን አስተካክሏል፣ እያስተካከላችሁ እንጂ። አዎ እንደዚህ። እሺ ስንት ነው? 500 ብር። እንዴት ነህ? እንዴት ነህ? ስንት ነው? 300 ብር ተስፋዬ። እግዚአብሔር ባርክልን።
እንደምን ዋላችሁ? ከተወሰነ ጊዜ በኋላ መምህር ግርማ ወንድሙ ወይም መልአከ መንክራት ግርማ ወንድሙ ወደ እርቀ ሰላም እንደሚመጣውና በቅርብ ጊዜ የምናበስራቸው መሆኑ በታላቅ ደስታ ልንገልጽ እንፈልጋለን። ለምን እግረኛ ያወራውን ወሬ ፈረሰኛ አይደርስበትም ይላሉ አባቶቻችን። ቤተ ክርስቲያን የሁላችን የጋራችን ናት። ኢትዮጵያ ሀገራችን ናት። እኛ መስራት የምንችለውን በዶክተር አብይ አማካይነት የቤተ ክርስቲያን አንድነት፣ የቤተ ክርስቲያን ውህደት ስለተፈጸመ ከልብ እናመሰግናለን። መልአከ መንክራት ወንድሙ በቅርብ ጊዜ ትልቅ የምስራች ይዘን እንቀርባለን። የሚሳነው አምላክ የለም። እናንተም በየቤታችሁ ጸልዩ። ኢትዮጵያ የሚለው ቋንቋ ለማንንም ለማንንም የማንሸበር መሆናችንን፣ ኢትዮጵያ የእኩል ሀገር ናት እንጂ የተወሰኑ ሰዎች ብቸኛ ሆነው ሊመሯት አይችሉም። እኔ ማድረግ የማልችለው 5 ሚሊዮን እና 1 ሚሊዮን አውጥቶ አሰባስበው ከልጆቻቸው ከአውሮፓና ከካናዳ፣ ከአውስትራሊያ፣ ከተለያዩ አህጉሮች፣ ከአረቦች፣ ከአረብ ሀገሮች ሁሉ በልጆቻቸው አማካይነት ይህ ምግባረ ሰናይ ሲደረግ ሰይጣን ብቻ ነው የሚቀናው። ዋይ ሰይጣን ብቻ ነው የሚቀናው። መምህር ግርማ ወንድሙ ጠንቋይም አስማተኛም አይደሉም። ሁላችን እኔም ከ30 ዓመት ከ40 ዓመት በአጥማቂነት የነበርኩ ነኝ። አባቶች አሉ አሁን ሊቃነ ጳጳሳት የሚያጠምቁ፣ እነሱ ሁሉ አስማተኞች ማለት ናቸው? አይደሉም። ስለዚህ የያዙት መስቀል ነው፣ የያዙት መቁጠሪያ ነው። ሌላ ትርጉም የለም። ጥሩ የሚሰራ ሰው አጋንንት የማይገባበት ስለሌለ እኛም በሐጽሮ መስቀሉ ይዘን እንቀጠቅጠዋለን። ስለዚህ አባታችንን ወደ ሰላም የሚመጡበት ሁሉ ሰላም፣ በአዲሱ ዓመት ሰላም፣ በአዲሱ ዓመት ሰላም፣ ምቀኝነት፣ ተንኮለኝነት ከቤተ ክርስቲያን ነቅሎ ያውጣልን። ክፋትን መስቀል ይዘን ተንኮል፣ ቆብ ይዘን ተንኮል፣ ምን ይዘን ተንኮል እንዴት ነው የሃይማኖት መሪዎች ልንሆን የምንችለው? እውነት ከሆነ እውነት ነው። መምህር ግርማም ቢሆኑ እንደ አባትነታቸው የምናከብርበት ሩቅ ሳይሆን አሁን ቅርብ ይሆናል። ይሄ አልባልታ የመንደር ሁሉም ዜሮ ዜሮ ቢደምሩ ዜሮ ቢቀንሱ ዜሮ ነው። እዚያ በዜሮ ላይ ዜሮ ዜሮ ሆኖ ይቀራል እንጂ አባታችን አንደኛ አስማተኛ አይደሉም፣ ሁለተኛ ጠንቋይ አይደሉም። ከም የመጀመሪያ ከተወለዱበት ከባሌ ጎባ ጀምሮ ሰማለክ በቤተ ክርስቲያን ተኮትክተው ከአባታችን በአቡነ ጎርጎርዮስ ቀዳማዊ ጎርጎርዮስ ተምረው አድገው የበቁ እንጂ እንደኛ የምንደርብላቸውና ይሄ ማሽማጠጥ ይሉታል። እውነት ከሆነ መረጃ ይዞ መቅረብ እንጂ መረጃ የሌለው ይሄ ተራ አልባልታ ክስም ሁሉ ዜሮ ሆኖ የቀረ ነገር አይኖርምና ይህን ለፍቅር ለሰላም ሁላችሁ ጸልዩ። እግዚአብሔር ሁሉ ነገር ከኛ ይከተል። እኔ ሌላ መውቀስም ማድረግም አልፈልግም፣ ግን ጠንቋይም አይደሉም፣ አስማተኛም አይደሉም። የያዙት መስቀል ነው። እቤታቸው ቆይቼ የማላውቀው ነገር የለም። ኢየሩሳሌም ከኔ ጋር ነበሩ። የሚይዙት የነበረ ሌላ የለም ካለ ድንግል ማርያም፣ ካለ ወላዲተ አምላክ፣ ካለ ቅዱስ ጊዮርጊስ፣ ካለ ቅዱስ ገብርኤል ይሄን ብቻ ነው ሲጠሩ ያሉ። ስለዚህ አስማተኛ ሚካኤልና ገብርኤል ይጠራል? ስለዚህ እንዴት አድርጎ ነው የሚሆን የሚችለው? ከኛ አንደበት ላይ መውጣት አይገባውና መምህር ግርማ ይሄ ፈተና የመጣው ሁሉ ለበጎ ነውና በትዕግስት ይቀበሉት። ግድ የለም አሁን ነገር ሁሉ ለበጎ ይሆናል። በዚያ አዲስ ዘመን ለቤተ ክርስቲያን ሕይወት እርስዎም የሚደሰቱበት ዘመን እንዲያደርግልን እንመኛለን። አባታችንን ይጠብቅልን፣ ያክብርልን። እግዚአብሔር ከሁላችን ጋር ይሁን።
ትልቅ ደስታ ነው። መልአከ መንክራት ግርማ ወንድሙ ክቡር ጠቅላይ ሚኒስቴራችን ታላቁ የኢትዮጵያ ሙሴ የሆኑት ታላቁ መሪያችን የመደመርን፣ የአንድነትን፣ የበጎ ተግባርን መመሪያ ከመስጠታቸው በፊት መልአከ መንክራት ግርማ ወንድሙ በአውሮፓ፣ በአሜሪካ፣ በአፍሪካ፣ በመላው ሀገራችን ቋንቋ ሳይለዩ፣ ጾታ ሳይለዩ፣ ሃይማኖት ሳይለዩ እውነት ለመናገር መላውን ዓለም ደምረው አንድ አድርገው በጎ ስራ ሲሰሩ የሀገር ገጽታ ግንባታ ጭምር ሲያከናውኑ ወጣቱን ወደ በጎ አስተሳሰብ እያመጡ ለኢትዮጵያ አይደለም ለአፍሪካ ለዓለም ትልቅ ስራ ሲሰሩ ሲያበረከቱ የነበሩ፣ ይሄ ግን ያልገባቸው ይሄ ያልተረዳቸው ያልሆኑ ሰዎች አባታችንን መሰናክል እየፈጠሩ ገመድ እየዘረጉ እያሰናከሉ ቆይተዋል። ግን እንዲህ እንዲህ አይነት ድንቅ የሆኑ አባቶችን ይዘን እግዚአብሔር ይክበር ይመስገን። በእውነቱ ትልቅ ስራ ነው የተሰራው ዛሬ። እስካሁን ድረስ የተሰራው በሙሉ ሙሉ ለሙሉ መተንተን ባይቻልም አባታችን በትክክል ገብቷቸው ይህችን ቤተ ክርስቲያን እየመሩ ካሉ አባቶች አንዱ ናቸውና እግዚአብሔር ይስጥልን።
አሁን እዚህ በእጃችን እግዚአብሔር በረከቱን ሰጥቷችሁ ከሕሊናችሁና ከልቡናችሁ ቅንነት እና ከእጃችሁ በጎነት ጋር በተያያዘ የኢትዮጵያ ብር 187,140 ብር ዶላር 400 ዶላር።
እኔም ይድረስ በረከት።
እንዴ ቆይተህ 1,000 ብር አርቲስት ደሳለኝ አርቲስትነቱን አብረን እንስራ ብዬ ነበረ። ምክንያቱ አብረን ካልሰራን መከባበር አልቻልንምና ብፁዕ አባታችን መጥተዋል። እሱን ሰርዣለሁ አርቲስትነቱ። እሺ በዩሮ ደግሞ 220 ዩሮ ገብቷል። እዚህ ደግሞ የወደቁትን አንሱ ከዚህ በፊት በበጎ አድራጎት እና ደግሞ እህታችን ሙዳይ ኤፍሬም ስንት ነው? 1,000 ብር ወንድማችን ነው ኤፍሬም ከመንገድ በችኮላ መጥቶ 1,000 ብር ሰጥቶናል። እግዚአብሔር ባርክልን፣ እግዚአብሔር ይስጥልን። እህታችን ሙዳይ ከዚህ በፊት እንደምታውቁት ሁላችሁም በበጎው ሁኔታ ውስጥ ዛሬ በተሻለ ሁኔታ ይኖራሉ መሰለኝ ተማሪዎችሽ። ወደቁትንም አንሱ እንደዚሁ ፓርኪንግ ፓርኪንሰን ኢትዮጵያ እህታችን።
ፓርኪንሰን ኢትዮጵያ።
አዎ፣
እዚህ የነሱ ማህበር ነው።
በቃ እዚህ የተገኘው እዚሁ በቃ ለሶስት ይካፈላል ማለት ነው። እግዚአብሔር ከእናንተ ጋር ይሁን። ሀገራችን ኢትዮጵያን መሪዎቻችንንም ሁሉ በበጎነት በያዙት መንገድ የእግዚአብሔር ክብር ኃይል የተገለጠ እንዲሆን በጸሎት እናግዛችኋለን። እናንተም በርቱ፣ ጸልዩ። እግዚአብሔር ከእናንተ ጋር ይሁን።
ግን ሁልጊዜ መናገር ስለምፈልግ ነው። አባታችን ያወቅኳቸው ወደ 3 ዓመት ሊሆነኝ ነው። ሳልናገር ይሄን ብቀር ሁሉም በረከቱ ያመልጣቸዋል። ለዛ ብዬ ነው። የዛሬ 3 ዓመት አካባቢ ይሆናል እህል አመጥተውልኝ ሰጡኝ። ያ እህሉ ያን ያመጡት በረከት እስከ ዛሬ ቤቴ ሙሉ ነው። አንድ ቀን ተቸግሬ አላውቅም። እንደገና በሱም አላበቃም። ገንዘብ አመጥተው ሰጡኝ። ይኸው እስከ ዛሬ ገንዘብ ቸግሮኝ አያውቅም። የደስታ ነው የምነግራችሁ፣ እውነቴን ነው። እኔ ሃይማኖቴ ሌላ ነው። እኔ የባህይ እምነት ተከታይ ነኝ፣ እሳቸውም ያውቃሉ። ግን እውነት እውነት መናገር አለብን ሁላችን። አስማት ነው እሺ፣ አስማቱ ለእኔም ደርሶኛል ማለት ነው። እንግዲህ አስማተኛም ከሆኑ ግን አይደሉም። እውነተኛ የእግዚአብሔር የሀቅ ስራ ነው። ፈጣሪ የሰው ልጅ እስላም ክርስቲያን ምንም ምንም አላለም። የሰው ልጅ የሰው ልጅ መርዳት ነው የሚባለው ነገር በእሳቸው አይቻለሁ። ሁሌም እመሰክራለሁ። ይኸው የገንዘብ ችግር አይቼ አላውቅም። እግዚአብሔር ይመስገን እውነት።
እግዚአብሔር ይስጥልን። የኔ ያደረገ እግዚአብሔር ነው። እሳቸው ጥሩ ነገር ሲያደርጉ አንዳንድ ሰዎች አፈቀላጤዎች መጡ። ኦሆ በመከራ ሕይወት ውስጥማ እኔ ነኝ ያለፍኩት ካሉት ወንጌል ሰባኪዎች በሙሉ እኔ ድሃ የሚረዳ አላየሁም። እጅ እግራቸውን መንቀሳቀስ የማይችሉ፣ መልበስ መጉረስ የማይችሉ ሰዎች ሳለቅስ ድንግል ማርያም እኒህን አባት ልካልኛለች። ስለዚህ አምላከ ነዳያን የሰጠኝ አባት ነው፣ ጸጋቸውን ያብዛላቸው ነው የምለው ትናንትም ዛሬ። አሁንም የሚረዱንን የሚያስቡልንን ሰዎች ላክልን። እኛ እጅ እግራችን መንቀሳቀስ አይችልም፣ መልበስም መጉረስም አንችልም። ያንተን ሰው ላክልን ሲል አሁንም የሚላኩ መምህር ግርማ ናቸው። ትናንትም የሚላኩት መምህር ግርማ ናቸው። እንግዲህ አምላከ ነዳያን እሳቸውን እንዴት እንዳሰበ አላቅም። ሁለቱ ይነጋገሩ። ለእኛ ግን አምላከ ነዳያን እያጎረሳቸው ዳይፐር እየቀየረ እንትን መቀየሪያ እያስገዛ የንጽህናቸውን ከውጭም ሀገር ውስጥም እያስተባበሩ ነው ያሉት፣ የአቅማቸውን ማለት ነው። እኛን ብቻ አይደለም። በፊልም ስንሰራው ያየነው ራሴን ታዘብኩት። የኔን ጸጋ ማንም ሊወስደው አይችልም። የእሳቸውንም ጸጋ ማንም ሊወስደው አይችልም። እርግጥ በእሾህና በአሜከላ ውስጥ እንላካለን። ለምን እሾህና አሜከላ ኖሩ ብለን አንልም። ዓለም ጠፍጣፋ ከሆነች አድካሚነቷ ዳገትና ቁልቁለቱ አይታወቅም። ጨለማ ብቻ ወይም ብርሃን ካልሆነ ጨለማና ብርሃኑን አናቅም። ስለዚህ ፈተና ቢኖር ጸጋ ይበዛል። አንድ paralyze የሆኑ የ128 አባት ዓመት አባት ሳስታምማቸው እንደዚህ እንደዚህ አደረጉኝ ስል የምሰራው ስራ ለካ እውነት ነው፣ ፍሬ አፍርቷል፣ አይዞ በርታ፣ ቤት ትሰራለህ፣ ደካሞችን ሰበስባለህ ይሉ ነበር። ስለዚህ አባታችን ይህን ተባሉ ይህን ተባሉ ይበል ምን አገባው? እሳቸው እንደው ስራቸውን ይስሩ፣ ምንም ይባሉ ምንም። ስለዚህ እውነትን የያዘ ምንጊዜም እውነት ይወጣል። አባታችን እውነት ወጣ ብለው ተናግረዋል። በአፋቸው እውነትና ማር ወጣ፣ እውነት ይወጣል። ስለዚህ የድሆች አምላክ ይጠብቅልን፣ እግዚአብሔር ይስጥልን።
ግርማ ፊት ከቀረብኩኝ ሆነ ችግር አይኖርም፣ ይረዳለሁ ብዬ አስብ ነበር። አሁን በአርቲስት ደሳለኝ በኩል ስለቀረብኩኝ በጣም አመሰግናለሁ። በጣም የምወደው ወንድሜ ነው። ሁላችሁም እንደምትረዱኝ ተስፋ አደርጋለሁ። ይቅርታ ትንሽ ስላመመኝ ብዙ መናገር አልቻልኩም እና ሌሎቹ መንቀሳቀስ የማይችሉ በአፋቸው ለሀጭ የሚዝረከረክ የሚንቀጠቀጡ ቤት ህመምተኞች ስላሉ 500 ነን እዚህ ድርጅት ውስጥ ያለ ነው። እባካችሁ መታችሁ ጎብኙን። እግዚአብሔር ደግሞ ይችላል። አመሰግናለሁ።
ለሶስት ለእያንዳንዳቸው 66,606 የኢትዮጵያ ብር ደርሷቸዋል።
ፓርኪንሰን ኢትዮጵያ 66,666። ለሙዳይ 66,666።
ለምጄዋለሁ፣ ባርኩልኝ።
ያው የተባረከ ነው።
አይናችን አየን፣ ገንዘቡን እናንተ ሰጣችሁት፣ መልሰው ቆጥረው ለሶስት ማካፈል ማለት እነ አባት ትክክል ናቸው አይደሉም? ትክክል ናቸው። የእኛም አባቶች የዚህ አይነት ልምድ ቢኖራቸው ቤተ ክርስቲያን አሁን ከወደቀችበት ከፍ የምትልበት ሰዓት ሩቅ አይሆን ብዬ ነው የማስበው። እኔ በጣም ነው የማደንቆት አባቴ። ሰብስበው በቀጥታ ለሶስት አካፍለው መስጠት ማለት ይህንን ነው። ዓመት በዓል እግዚአብሔር ለዓመቱ ያድረሳችሁ፣ እንደ ዛሬው ለዓመቱ ያድረሳችሁና የሰጣችሁት እጥፍ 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 አድርጎ መድኃኔዓለም ይስጣችሁ። አሁንም ግድ የለዎትም አባታችን አሁን ቅርብ ጊዜ የሚሳነው የለም አምላካችን፣ ሁሉ የሚሳነው ነገር ስለሌለ ሁሉ ነገር ይሳካል። እርግጠኛ አሁን ይመስላል። ምንም ሰማዕታት ዝም ብለው አይደለም፣ ሲሰደቡ ነው ሰማዕት የሚያሰኘው። ስለዚህ ያ የፈተና ቦታ ቢያልፉትም እግዚአብሔር በበጎ ነገር ይመለከቶታል። ጎበዞች ልጆች አሉት። አሁንም እየደገምኩትን ከእርሶ ጋር ብዙ contact ባይኖራቸውም በጣም አንኳር የሆኑ ልጆች ስላለዎት በሌላ ጊዜ ያዩዋቸዋል። በጣም ጎበዞች ልጆች አለዎት። እግዚአብሔር ይስጥልኝ።
እንደው በእውነት እንዲህ አይነት አባት እግዚአብሔር አምላክ ይጨምርልን፣ ላሉትም ልቦና ይስጣቸው። አንድ ቀን አጠገባቸው ሄደን መልካም ምግባርን የምናሳይበትን ጊዜ እግዚአብሔር ጊዜውን ያምጣልን።
እንግዲህ በኋላ ደግሞ እና አቡነ መቃርዮስ አባቶችም አምጥተውልናል። ይህ ጉባኤ ተከፍቶ ይህ እግዚአብሔር አምላክ ፈቃዱ ሆኖ የሰው ልጅ የሚድንበት፣ የሰው ልጅ ክቡሩ በአርአያ ሥላሴ የተፈጠረ፣ ይሄ ጉባኤ 2 ዓመት ከ5 ወር ሙሉ እያለቀሰን ሰው የሚድንበት ዘመን፣ እንደኔ ተይዞ የነበረ ሁሉ የሚፈታበት ዘመን፣ በየቤቱ የተጨነቀ የሚድንበት ዘመን እግዚአብሔር ያምጣልን። ይህን አብይ አምጥቶልናል። አሁን እነዚህን አባቶች አምጥቷል። ይሄን አፈር ውስጥ ነበርኩ እኔ። እግዚአብሔር ወኛ አባት ላይ አድሮ አድኖኛል። ስመሰክር እኖራለሁ። እግዚአብሔር አድኖኛል። በመምህር ግርማ ላይ አድሮ ደጋግ አባቶች አሁንም አያሳጣኝ። ለድሆች ሁልጊዜ የምችለው እሞክራለሁ። አይዞሽ እግዚአብሔር አለ አባታችን የሚሉት
እንግዲህ ፕሮግራማችን በዚሁ ይጠናቀቃል። የዚህ ካፒታል ሆቴል ቤት ባለቤትን በጣም እናመሰግናለን። ምንም አይነት ክፍያ ሳናደርግ በዘመኑ አነጋገር ስፖንሰር ሆኖናል ማለት ነው። እግዚአብሔር ይስጥልን፣ እግዚአብሔር ይባርክልን።
የቅዱሳን አባቶች በረከት ረድኤት፣ የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የሊቀ መላእክት የቅዱስ ሩፋኤል በረከት ረድኤት ለሁላችን ይትረፍረፍልን። አሜን። አቡነ ዘበሰማያት ማይሰራ ኃጢአት እግዚአብሔር ይፍታ። ጠበቃቸው እንደሚሆን ላረጋግጥ እፈልጋለሁ። እግዚአብሔር ከሁላችን ጋር።